ጤና ይስጥልን ስንል ማይክራፎናችን እንዳይርቀን እንጂ ከመቀመጫችን ተነስተን ከወገባችን ሰግደድ ብለን እንደምን አደራችሁ፣ ዋላችሁ፣ አመሻችሁ፣ ሰነበታችሁ ስንል ከትልቅ አክብሮት ጋር አያይዘን ከዘመኑ አስፈሪ ወረርሽኝ ፈጣሪ ይጠብቃችሁ ይሰውራችሁ እንላለን። ወረርሽኝ ካልን ዘንዳ ዛሬ ካላችሁበት ድረስ ይዘንላችሁ የመጣነው ሰሞንኛ ጉዳይ የዓለማችን መነጋገሪያ አሳሳቢና አስጨናቂ በሆነው የኮሮና ወረርሽኝ ላይ ያጠነጠነ ስንክሳር ይሆናል። በሽታው ከሀገረ ቻይና መነሻውን በማድረግ በፍጥነት ወደ ሌሎች ሀገራት በመዛመቱ 6.1 ሚሊየን ሕዝብ በቫይረሱ መያዛቸውና 372 ሺዎቹ ደግሞ ለህልፈት መዳረጋቸውን ዛሬ ጠዋት ባገኘነው መረጃ መረዳት ችለናል። ኢትዮጵያ ሀገራችንም የዚህ በሽታ ተጠቂ እየሆነች ለመሆኗ በየቀኑ የሚወጡት መረጃዎች ይጠቁማሉ። ዛሬ ወደ እናንተ ለማድረስ ወደ ተነሳንበት ዋና ማጠንጠኛ ስንመለስ በሀገራችን ከ102 ዓመት በፊት ተከስቶ ለብዙ ኢትዮጵያውያን እልቂት ምክንያት የሆነው የህዳር በሽታ በሚባል የሚታወቀው፣ በሌሎች ሀገራት ደግሞ Spanish flu በመባል በታሪክ ድርሳናት የሰፈረው ወረርሽኝ ከዘመናችን ኮሮና ጋር ያላቸው ተመሳሳይነት 95% አንድ ስለመሆኑ ለእናንተ ለመንጎል ቤተሰቦች ማጋራት አለብን ብለን ስላመንን የ Spanish flu ወይም የህዳር በሽታ አንድ ምዕተ ዓመት ያስቆጠረውን ወረርሽኝ በተመለከተ ያገኘነውን የማያሻማ ታሪካዊ ጽሑፍ ሙሉ ትርጉሙን ይዘን ስክሪናችሁን አንኳኩተናል። እንግድነታችንን በተለመደው ፍቅር የተሞላበት መስተንግዷችሁ ስለተቀበላችሁ እያመሰገንን በቀጥታ ወደ መርሃ ግብራችን እንዘልቃለን። አሰቃቂው የህዳር በሽታ፣ ትርጉም ባየ ተሻገር፣ ቨርጂኒያ፣ ሰሜን አሜሪካ። እንደ ተቀረው የዓለም ክፍል ሁሉ ኢትዮጵያም የህዳር በሽታ እየተባለ በሚጠራው ወረርሽኝ ተጠቂ ነበረች። በሽታው በ1911 ዓመተ ምህረት ከአንደኛው የዓለም ጦርነት ማብቂያ በኋላ የተከሰተ ሲሆን በርካታ ችግሮችን አስከትሏል። በሌሎቹ ሀገሮች እንደታየ ሁሉ ወረርሽኙ በሁለት ዙር ተከስቶ ነበር። የመጀመሪያው ዙር በ1910 ዓመተ ምህረት ከሚያዝያ ወር ጀምሮ ህመሙ ብዙም ሳይበረታ እስከ ክረምቱ ድረስ የዘለቀና አጥጋቢ መረጃዎች ያልተመዘገቡበት ነበር። የስዊድን የፕሮቴስታንት ሚሽነሪ ካርል ስተርክፊስት በግንቦት ወር መጀመሪያ ላይ እንደመዘገበው በአዲስ አበባ ከተማ በርካታ ሰዎች ታመው ነበር። በምዕራቡ የከተማዋ መግቢያ በኩል በየመንገዱ የታመሙ ሰዎች ይታዩ ነበር። ካርል በበሽታው ታመው የነበር ቢሆንም ከመጠነኛ ትኩሳት በስተቀር አልጸናበትም ነበር። ይሁንና ከ12 ቀን በኋላ ግን በጸና ከመታመሙ የተነሳ ሪፖርት አጠናቅሮ ወደ ስቶክሆልም ለመላክ የሚያስችል አቅም አጥቶ ነበር። በቀጣይ ሳምንታት በሽታው አይሎ የነበረ ሲሆን የአገሬው ሰው ታይፈስ ወይንም ፈንጣጣ ነው ብሎ ያስበው ነበር። የኢጣሊያ ቆንስላ ባልደረባ ሚኒስተር ካውንት ኮሊ ሐምሌ 13 ቀን ባስተላለፉት የቴሌግራም መልእክት አደገኛ የሆነ የቫይረስ ወረርሽኝ መከሰቱን ገልጸው የኢትዮጵያ መንግስት የሕክምና እርዳታ እንደጠየቀ አስታውቀው ነበር። ጥያቄው መሰረት የወቅቱ የኤርትራ ገዢ ዶክተር ቬንቱስቺን ከ100,000 በላይ የፈንጣጣ መከላከያ ክትባት መድኃኒቶችን አስይዘው በጅቡቲ በኩል ዶክተር ልከው የነበረ ቢሆንም መድኃኒቶቹ ግን ጠቀሜታ አልነበራቸውም። በሽታው ከጊዜ ወደ ጊዜ እየተባባሰ መጥቶ በሐምሌ 28 ቀን ስታማቴዎስ ዦናታሚስ የተባለን ግሪካዊ ወጣት እንደገደለ ተመዝግቦ ይገኛል። በቀጣይ ቀናት የሟቾቹ ቁጥር ከማሻቀቡ የተነሳ በርካቶች ከአንድ ስንዝር የማይበልጥ ጥልቀት ባለው ጉድጓድ ውስጥ በቅዱስ ጊዮርጊስ ቤተ ክርስቲያን ተቀብረዋል። ማንኛውም ሟች ከቤተ ክርስቲያን ጀርባ መቀበር ይገባዋል የሚል አዋጅ ተላልፎ ስለነበር የውጭ አገር ሌጋሲዮኖች ቅሬታ አቅርበው ነበር። ከነሐሴ ወር አጋማሽ በኋላ በወሩ በ19ኛው ቀን አልጋ ወራሽ ተፈሪ መኮንን በበሽታው መለከፋቸው ታወቀ። በሽታውም ስርጭቱን ቀስ ቀስ እያለ ቀጥሎ ነበር። ከ4 ቀን በኋላ አልጋ ወራሽ ለፈረንሳይ ወዳጃቸው ሜሴንጀር ዣሮዝ የትኩሳት በሽታ እንደያዛቸውና እየተባባሰባቸው ስለሆነ በጸሎታቸው እንዲያስቧቸው አሳስበው ጽፈውላቸው ነበር። አክለውም ለአርሜንያዊ ዶክተር ዴቭሌንቴን ስልክ ለመደወል ሞክረው እንደነበር፣ ነገር ግን በሌላ ምክንያት ዶክተሩ ወደ አልጋ ወራሽ መምጣታቸውን ገልጠውላቸዋል። አልጋ ወራሽ በኢትዮጵያውያን ደንብ መሰረት ለቤተ ክርስቲያን መባ ማስገባታቸውን ጨምረው ገልጠዋል። ብዙም ሳይቆይ የአልጋ ወራሽ መታመም በለጋሲዮኖች ወይም ቆንስላዎች ዘንድ ተሰማ። የእንግሊዝ ቆንስላ ባልደረባ የነበረው ሜጀር ወይም ሻለቃ ዶድስ ነሐሴ 26 ወደ ሎንዶን ቴሌግራፍ በማድረግ የተፈሪ መኮንንን መታመም እንዲሁም በአዲስ አበባ የታይፎይድ በሽታ መቀስቀሱን፣ ነገር ግን የአልጋ ወራሽ በሽታ ለክፉ አይሰጣቸውም ብሎ ተስፋ የሚያደርግ መሆኑን አስታውቆ ነበር። ከ2 ቀን በኋላ ግን አልጋ ወራሽ በጸና ስለታመሙ በሽታውም ስለተስፋፋ ከኢትዮጵያ መንግስት ጋር ሙያ መስራት አስቸጋሪ መሆኑን ገልጿል። በነሐሴ ወር የመጨረሻው ሳምንት ወረርሽኙ ተስፋፍቶና ከፍቶ ስለነበር በርካታ ሰዎች በበሽታው ተጠቅተው ሊሞቱ ችለዋል። ከሟቾቹ መካከል የፊታውራሪ ይብሳ ልጅ አበበ ይብሳ ይገኝበታል። አበበ ይብሳ ከ7 ዓመት በፊት የምኒልክ ተማሪ ቤት የመጀመሪያ ተሸላሚ ሲሆን ድንቅ ተማሪና የተከበረ ሰው ነበር። ከብዙ ጸሐፊዎች መካከል አንዱ የሆኑት አለቃ ክንፌ የአበበን ሞት ምክንያት በማድረግ ሁኔታውን ሲገልጹ ከሚቀረው ይልቅ ለቀብር የሚሄደው ሰው ቁጥር ብዙ ነበር። በከተማው የሰፈነውን የፍርሃት መንፈስ ሲገልጹም ቆስሎ እንደተኛ ሰው የሚንቀጠቀጠው በርካታ ነበር። ዛሬ በጤናው የታየ ሰው ነገ ድጋሚ ስለመታየቱ እርግጠኛ መሆን አይቻልምና ብለዋል። የአልጋ ወራሽ ጤንነት ከጊዜ ወደ ጊዜ እየተዳከመ መጥቶ ስለነበር ነሐሴ 27 ቀን ቅዱስ ቁርባንን ተቀብለዋል ወይንም ቆርበዋል። አልጋ ወራሽ ዕድሜያቸው ትንሽ ስለነበር ሰው ሁሉ አዝኖላቸው ነበር ሲሉ አለቃ ክንፌ በጽሑፋቸው አስቀምጠዋል። በጊዜው አልጋ ወራሽ የ26 ዓመት ወጣት ነበሩ። በዚያው ቀን ሜጀር ዶድስ ወደ ሎንዶን ባስተላለፉት ቴሌግራፍ ተፈሪ መዳከማቸውን ነገር ግን ዶክተሮቹ የመትረፍ ተስፋ እንዳላቸው መግለጻቸውን አስታውቀው ነበር። ቀጥሎ ባደረጉት ቴሌግራፍ ደግሞ አልጋ ወራሽ በሕይወትና ሞት መካከል መሆናቸውንና በማህበረሰቡ ውስጥ ከፍተኛ መረበሽ ፈጥሮ እንደነበር ገልጸዋል። አንድ ሌላ ዲፕሎማት ተፈሪ በአንድ ሳምባቸው በኩል እንደተነኩ ወይም እንደታመሙ ሪፖርት አድርገው ነበር። አልጋ ወራሽ በጸና መታመም በንጉሠ ንግሥቷ መንግሥት የቅርብ ሰዎች ሳይቀር ከፍተኛ ድንጋጤን በመፍጠሩ ወላሞ አካባቢ የነበሩት የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ በሳምንት ጊዜ ውስጥ ወደ አዲስ አበባ እንዲመጡ መልእክት ተልኮባቸው ነበር። ነገር ግን በዚህ ጊዜ የአልጋ ወራሽ ጤንነት ትንሽ መለስ ብሎ ነበር። ይሁን እንጂ ለበርካታ ቀናት በጸና እንደታመሙ ቀጥለዋል። ፊታውራሪ ሀብተ ጊዮርጊስ መስከረም 6 ቤተ መንግሥት የደረሱ ቢሆንም መንግስቱን ለማጽናትና ለማስጠበቅ ጥሩ እምነት ተጥሎባቸው ሳለ እርሳቸው ራሳቸው በበሽታው ድንገት ተጠቅተው በጸና ታመው የሞት አፋፍ ላይ ደርሰው ነበር። የፊታውራሪ መታመም አልጋ ወራሽን በእጅጉ አሳስቧቸው የነበረ ሲሆን የኢጣሊያውን መልእክተኛ አስጠርተው አገሬ መስቀለኛ መንገድ ላይ ትገኛለች፣ እኔ ከሞትኩ እንዳልሆነች ትሆናለች በማለት ነግረውታል። ፊታውራሪ አዲስ አበባ የገቡ ቀን ሊባኖሳዊው ዶክተር አሳድ ካይባን በበሽታው ምክንያት በድንገት በመሞቱ በዲፕሎማቶች ሰፈር ከፍተኛ ድንጋጤን ፈጥሮ ነበር። ዶክተር አሳድ በበሽታው የሞተ የመጀመሪያው የውጭ ዜጋ ከመሆኑም ባሻገር በመልካም ጤንነት ላይ የነበረ የ35 ዓመት ወጣት ስለነበር ወረርሽኙን መቋቋም አለመቻሉ ከፍተኛ ፍርሃትን ፈጥሯል። ለመታከት በየቀኑ እየተመላለሰ አልጋ ወራሽን ይጠይቅ የነበረው ሜጀር ዶድስ በዶክተር አሳድ ሞት ክፉኛ ስለደነገጠ ነገሩን በልዩ ሁኔታ እንዲመለከተው እንዳደረገው ጽፏል። እስከ መስከረም 5 ባለው ጊዜ ውስጥ በሽታው መስፋፋቱን ቀጥሎ በርካታ ሰዎችም ሞተው አስከፊ ነገር እየተከሰተ ነበር። በወቅቱ የነበረውን ሁኔታ አለቃ ክንፈ ሁኔታው ሁሉ የጦር ሜዳ ውሎን ይመስላል፣ ወንድም የወንድሙን አስክሬን ተራምዶ ያልፈዋል፣ ለመቅበር አይሞከርም። ከቤተ ክርስቲያን ጀርባ የመቅበሪያ ቦታ ስለጠፋ ጊዜያዊ ቦታ ተፈልጎ ሰዎች እንዲቀበሩና በኋላ ቤተ ክርስቲያን በአካባቢው እንዲሰራ ትዕዛዝ ተላልፎ ነበር ይላሉ። አንድን ሰው በሌላ ሰው መቃብር ላይ መቅበር አይቻልም የሚለው ትዕዛዝ ተጥሶ ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ሰዎች መቃብር ቆፋሪ በማጣታቸው ምክንያት የሌሎችን ሰዎች መቃብር እየከፈቱ የሞቱባቸውን ሰዎች ለመቅበር ተገደው ነበር። በወረርሽኝ ጊዜ እንደሚደረገው ልማድ ብዙ ሰዎች ከተማውን እየጣሉ ይሸሹ ነበር። ብዙዎች በራቸውን ዘግተው በቤታቸው ከተው ነበር። እንግዳ የሚቀበልም አልነበረም። ከተማዋን ጥለው መሸሽ ከጀመሩት ሰዎች መካከል ጳጳሱ አቡነ ማትያስ የነበሩ ሲሆን እርሳቸው ወደ መናገሻ ተራራ በመሄድ ተጠልለው ነበር። የጳጳሱ ከከተማው መሸሽ ቤተ መንግስት ውስጥ ጥሩ ስሜትን አልፈጠረም። በዚህ አጣብቂኝ ወቅት ንግሥት ዘውዲቱን፣ አልጋወራሽንና የልዑላን ቤተሰቡን ያለ በቂ መንፈሳዊ ድጋፍ ጥለው መሸሻቸው በጳጳሱ ላይ ነቀፌታን እንዳስከተለባቸው አለቃ ክንፌ ጽፈዋል። ከንቲባ ወሰኔ ዘአማኑኤልን ጨምሮ በርካታ ሹሞች የጳጳሱን ፈለግ ተከትለው ከተማዋን ጥለው ወጥተዋል። በኋላ ላይ ከንቲባው እንዲመለሱ ተደርጓል። በዚህ ጊዜ አልጋወራሽን ጨምሮ የመጀመሪያው ዙር ወረርሽኝ ተጠቂዎች በሕይወት የተረፉት በማገገም ላይ ነበሩ። ነገር ግን አልጋወራሽ ሞተዋል የሚለው ወሬ በጣም ተዛምቶ ስለነበር ዶድስ ጨምሮ እንደገለጸው በከተማው ውስጥ አልጋወራሽ ከ3 ሳምንት በፊት ሞተዋል የሚለው ወሬ እጅግ ከመናፈሱ የተነሳ አልጋወራሽ ተፈሪ የመስቀል ቀን በቤተ መንግስቱ ባልኮኒ ላይ ሆነው ለሕዝብ መታየት የግድ ብሏቸው ነበር። ራስ ተፈሪ በማገገም ላይ መሆናቸው መታወቁ አገሪቱ እንድትረጋጋና የመስቀል በዓል በሰላም እንዲያልፍ ረድቷል ብሏል። ከዚህ በኋላ በሳምንቱ አካባቢ መኖራቸውን ሕዝቡ እንዲያውቅ በማሰብ በሚመስል መልኩ ሕዝብ በተሰበሰበበት ቦታ አልጋ ወራሽ የተገኙ ወይም የታዩ ሲሆን መልሰው በበሽታው እንዳይጠቁ በመፍራትና የበሽታውን አደገኛነት በመረዳት ቀሪውን ጊዜ ከቤተሰቦቻቸው ከጥቂት ባለሟሎቻቸውና ጠባቂዎቻቸው ጋር በመሆን በቤተ መንግስት ውስጥ ያሳለፉ ሲሆን ከዶክተራቸው በስተቀር ወደ ውስጥ መግባትም ሆነ ወደ ውጪ መውጣት የተከለከለ ነበር። ሁለተኛው ዙር ወይንም ግርሻው በጸደይ ወር ህዳርና ታህሳስ ላይ ተከስቷል። የህዳር በሽታ መባሉም ለዚያ ነው። ወረርሽኙ በጥቅምት ወር መጨረሻ ላይ በበርካታ የኢትዮጵያ አካባቢዎች ተከስቶ ነበር። አዲስ አበባ የገባው በኤደን ባህረ ሰላጤ በኩል መሆኑ ይታመናል። የእንግሊዝ ሶማሌላንድ እየተባለ ይጠራ በነበረው አካባቢ ይኖር የነበረ ዶክተር ዋይት ሄድ የተባለ የሕክምና ባለሙያ በጥቅምት ወር መጨረሻ ላይ በሽታው አልፎ አልፎ መከሰቱንና በህዳር ወር በርካታ ሰው በመያዙ ምክንያት ወረርሽኝ መሆኑ እንደታወቀ ጽፏል። ዋይት ሄድ በሽታው ከኤደን እንደገባ ያመለከተ ሲሆን መጀመሪያ ላይ በሶማሌ ማህበረሰብ ውስጥ እንደተከሰተ ቆይቶ ግን በአካባቢው የነበሩትን አውሮፓውያንን ማጥቃት እንደጀመረ ገልጿል። በማከልም ከበርበራ አንስቶ በሁሉም አቅጣጫዎች የንግድ መስመሮችን ተከትሎ መስፋፋቱንና እየበረታ የነበረው ወረርሽኝ በፈረንሳይ ሶማሌላንድ እና ኢትዮጵያ በኩል ከነበረው ወረርሽኝ ጋር በመቀላቀል ወደ ተለያዩ አቅጣጫዎች መስፋፋቱን ገልጿል። በአንዳንድ አካባቢዎች 50% የሚጠጋው የሶማሌ ሕዝብ በወረርሽኙ መጠቃቱንና 5% የሚሆኑት መሞታቸውን ጠቅሶ የሞቱ ዋነኛ መንስኤዎች በወረርሽኙ ምክንያት የተፈጠሩ ኒሞኒያና ተያያዥ በሽታዎችና ድንጋጤ መሆናቸውን አክሏል። በአካባቢው ከነበሩት የህንድ ወታደሮች ውስጥ 60% በወረርሽኙ መጠቃታቸውንና 10% የሚሆኑት መሞታቸውን፣ 131 ከሚሆኑት የሶማሌ ልዩ ኃይል ፖሊሶች መካከል 3 መሞታቸውን፣ ከ135 እስረኞች መካከል 2 መሞታቸውንና ከ232 ስደተኞች መካከል 20 መሞታቸውን ገልጿል። በሽታው ከጠረፍ ወደ መሃል አገር አዲስ አበባ የገባው በጣም በፍጥነት ነበር። ትሬ የተባለ የባቡር ጣቢያ ሰራተኛ ሳምንት ባልሞላ ጊዜ ውስጥ በሽታው አዲስ አበባ መታየቱን ተናግሯል። ነጋድራስ ጀማነህ የምሩ የተባሉ ሰው ደግሞ የወረርሽኙን አዲስ አበባ መግባት ሐረር ላይ ሆነው በስልክ መስማታቸውንና በጥቂት ቀናት ውስጥ ሐረር ላይ መከሰቱን ተናግረዋል። የአዲስ አበባ ከተማ ነዋሪ የነበሩት አቤል የተባሉ የኦስትሪያ ሰው ደግሞ ሰዎች በወረርሽኙ መሞት የጀመሩት በጥቅምት ወር መጀመሪያ መሆኑንም እንዲሁም ነገሩ እንቆቅልሽ የነበረና ምክንያቱ በውል የማይታወቅ መሆኑን ወዲያው ሁኔታው መባባሱን ተናግረዋል። ከህዳር 1 ጀምሮ ወረርሽኙ አስከፊ ጉዳት አድርሷል። አለቃ ክንፌ እንደመዘገቡት ከወሩ መባቻ ጀምሮ ብዙ ሰዎች ወድቀዋል። በቤተ ክርስቲያን ውስጥ የሚገኙ ሰነዶች የመዘገቡትም ከዚሁ ጋር የሚስማማ ነው። ለምሳሌ በካቶሊክ ቤተ ክርስቲያን ውስጥ ነሐሴ ላይ የሞቱ ሰዎች ቁጥር 2 ብቻ ነበር። መስከረም ወር ምንም የሞተ ሰው አልነበረም። ህዳር ውስጥ ግን ከ26 ያላነሱ ሰዎች ሞተዋል። ከ26ቱ ውስጥ ከ3ቱ በስተቀር በወረርሽኙ የሞቱ መሆኑ ተመዝግቧል። በግሪክ ቤተ ክርስቲያንም በተመሳሳይ መልኩ ከነሐሴ ጀምሮ በቀን አንድ ሰው ይሞት እንደነበርና ህዳር ወር ውስጥ ግን ከ12 እስከ 27 ድረስ መድረሱ ተመዝግቧል። በኢትዮጵያ ተዋሕዶ ኦርቶዶክስና እስልምና እምነት ተከታዮች ውስጥ የከፋ ጉዳት እንደደረሰ የሚታወቅ ቢሆንም ብዙ ግን በትክክል ተመዝግቦ የተቀመጠ አይደለም። በህዳር ወር መጀመሪያ ከሞቱት መካከል የጅቡቲ ቆንስላ ኃላፊ የነበሩት የአቶ ዮሴፍ ልጅ ወለተ ብርሃን ዮሴፍና ከ5 ቀን በኋላ የሞተችው እህቱ የሽመቤት ዮሴፍ ይገኙበታል። በዚሁ በህዳር ወር መጀመሪያ ላይ የአልጋ ወራሽ የግል ዶክተር የነበረው ዴቭሊቴን በወረርሽኙ የሞተ ሁለተኛው የውጭ ሀገር ሰው ሆኖ ተመዝግቧል። በህዳር 7 ቀን ዶክተር ኦክማን የተባለ ቀደም ብሎ በእንግሊዝ ቆንስላ ውስጥ ይሰራ የነበረ አንግሎ ኢንዲያን የግል ክሊኒክ ለመክፈት እንቅስቃሴ ላይ እንዳለ ሶስተኛው ሟች ሆኖ ተመዝግቧል። የወረርሽኙ አስከፊነት አሁን ከጊዜ ወደ ጊዜ ሰዎችን ማስደነቁን ቀጥሎ ነበር። እንደ ከንቲባ ገብሩ ያሉ ዘመናዊ ትምህርት የተማሩ ሰዎች ወረርሽኙ በአንደኛው የዓለም ጦርነት አውሮፓውያን በተጠቀሙት የመርዝ ጭስ ምክንያት የመጣ ሊሆን ይችላል የሚል ጥርጣሬ ነበራቸው። ዶክተር ዜቭሎስ የተባሉ የህንድ ሐኪም በበኩላቸው በሽታው ከዝንጀሮ ወደ ሰው የተላለፈ ወረርሽኝ ሊሆን እንደሚችል ገምተው ነበር። ወረርሽኝ የሚለው ቃል ሲነሳ ሰዎች በብርቱ ይደነግጡ እንደነበር እርሳቸውም እንደሚፈሩ ኦስትሪያዊው አቤል ተናግረዋል። ሁኔታውን በንቃት ይከታተሉ የነበሩት አለቃ ክንፌ ወረርሽኙን በደረቅ ሳር ላይ እንደተነሳ ሰደድ እሳት ነው ሲሉ ገልጸውታል። የኢጣሊያው ሚኒስትር ካውንት ኮሊ በህዳር 6 ቀን በቴሌግራፍ ባስተላለፉት መልእክት ወረርሽኙ ከቁጥጥር በላይ የሆነ መምጣቱን፣ በርካታ ሰዎች መሞታቸውን እንዲሁም ወደ 60 የሚሆኑ የቆንስላው ባልደረቦች መሞታቸውን አስታውቀዋል። በነጋታው ካምቤል የተባለ የብሪታንያ ዲፕሎማት ሐዘኑ እንደ እሳተ ገሞራ የከበደ ወረርሽኝ ወርሶናል። ህዳር 3 ቀን የተለመደውን የቀን ተቀን እንቅስቃሴ ስናደርግ ስራችንንም ስንሰራ ነበር። ከህዳር 4 ጀምሮ ቤተ መንግስቱ ተዘጋ። ሌሎች የመንግስት መዋቅሮች ሁሉ ስራቸውን አቆሙ። ሹማምንቶች የተወሰኑት ቤታቸውን ዘግተው ተቀመጡ። ቀሪዎቹ ደግሞ ከተማውን ጥለው ሸሹ። የቴሌግራፍና ፖስታ አገልግሎቶች ተቋርጠዋል። ከተማው ጭር ብሏል። ቀን ለቀብር ከሚሄዱ ሰዎችና ማታ ማታ ከሚመጡ ሌቦች በስተቀር ምንም እንቅስቃሴ የለም። ሌጋሲዮኖች ስራቸውን አቁመው ህሙማን እየተንከባከቡና ሙታንን እየቀበሩ ይገኛሉ ሲል ሪፖርት አድርጓል። ለእረፍት እንግሊዝ ሀገር ለነበረው የሥራ ባልደረባው ሚኒስተር ዊልፈርድ ህዳር 7 ቀን በቴሌግራፍ ባስተላለፈው መልእክት ደግሞ ወረርሽኙ እስኪያልፍ ድረስ በዚያው እንዲቆይ በማሳሰብ የባቡር መስመሩን ተከትሎ ወረርሽኙ ተስፋፍቷል፣ በ24 ሰዓት ውስጥ ለሞት ሊዳርግ ስለሚችል ጥንቃቄ ያሻል፣ ስራ ሙሉ ለሙሉ ተቋርጧል ሲል ነግሮታል። በተመሳሳይ ቀን ካውንት ኮሊ ንጉሠ ነገሥት ዘውዲቱ ከተማዋን ጥለው ወደ አንኮበር ሊያቀኑ ነው የሚለውን ወሬና የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ በጸና መታመማቸውን ለኢጣሊያ መንግስት በቴሌግራፍ አስታውቀው የነበረ ሲሆን የንግስቲቱ ከተማውን መልቀቅ ወይንም የጦር ሚኒስትሩ ቢሞቱ ከባድ የፖለቲካ ቀውስ ሊከተል እንደሚችል ጭምር አስታውቆ ነበር። አለቃ ክንፌ በኢትዮጵያውያን በኩል የነበረውን ሁኔታ ሲገልጹ ወረርሽኙ ማቆሚያ ያለው አልመስል ብሏል። የቤተሰብ አባላት በሙሉ ስለሚያልቁ ብዙ ቤቶች ኦና ወይንም ባዶ ቀርተዋል። በርካታ ሰዎች ቅዱስ ቁርባንን እየተቀበሉ ይቅር እየተባባሉ ከተጣሉት ጋር እየታረቁ ነው። ሁሉም መቼ እንደሚሞቱ አያውቁትምና በማለት ጽፈዋል። ወረርሽኙ ትንሽ ትልቅ፣ ልጅ አዋቂ፣ ነጭ ጥቁር፣ ጨዋ ምሁር ሳይል ሳይመርጥ ይገድል ነበር። አዲስ የተጋቡ ሙሽሮችና ሚዜዎቻቸው፣ አውሮፓውያን፣ ዶክተሮች፣ አረቦች፣ ግመል ነጂዎችና ባሮች ከሞቱት መካከል ይገኙበታል በማለት ከትበዋል። የስዊድኑ ሚስዮናዊ ሲደርክሲስት በተመሳሳይ ወረርሽኙ በመላ አገሪቱ በሺዎች የሚቆጠሩ ሰዎችን እንደ ክፉ መጥረጊያ ያለ ርኅራሄ እያጨደ ይገኛል። ትንሽና ትልቅ፣ የተማረና ጨዋ አይመርጥም ሲሉ ገልጸውታል። ዲፕሎማቶችንና ቆንስሎችን በጣም ያሳሰባቸው ግን ወረርሽኙ የሚያስከትለው የፖለቲካ ቀውስ ነበር። የብሪታንያው ቆንስላ ባልደረባ ካምቤልም በህዳር 6 ቀን ባደረገው ቴሌግራፍ የአልጋ ወራሽ ጤንነት በአሳሳቢ ሁኔታ ላይ እንዳለ ገልጾ የተፈሪ የአጎታቸው ልጅ ራስ ካሳ መኖር አልጋ ወራሽ ቢሞቱ አብዮት ከመቀስቀሱ በፊት ለመቆጣጠር የሚቻልበት ሁኔታ እንዳለ ማስተማመኛ ሊሆን እንደሚችል አስታውቆ ነበር። ይሁን እንጂ ራስ ካሳ ራሳቸው ብዙም ሳይቆዩ በወረርሽኙ በመጠቃታቸው የኢጣሊያን ቆንስላ ባልደረቦች ወደ ትውልድ ስፍራቸው ሰላሌ እንዲወስዳቸውና ሞታቸው በዚያው እንዲሆን ተማጽነው ነበር። ህዳር ሚካኤል ሰሞን ወረርሽኙ እጅግ በርትቶ ከቁጥጥር በላይ ሆኖ የመጨረሻው ጣሪያ ላይ ደርሶ ነበር። በዚያ ሰሞን የነበረውን ሁኔታ አለቃ ክንፌ ብዙዎች እንደ ቅጠል ረገፉ ሲሉ የገለጹት ሲሆን አክለውም አማራጭ ስለጠፋ ሰው ወረርሽኙን እንደ ቤተሰብ መመልከት ጀምሮ ነበር። በገባበት ቤት ሁሉንም የቤተሰብ አባላት ያጠቃ ነበር። ሰብሰብ ብለው እየጠጡ እያለ በዚያው የተጠቁ ሰዎች አንድ ላይ ሲወድቁ ወደ ተለያየ አቅጣጫ አንዱ አንዱን እየሳበ ይሳሳቁ ነበር። ጎረቤት ሌላውን ጎረቤት ለመጠየቅ በሄደበት ሲታመም እንዲሁ ስቆ በሽታውን ከመቀበል ውጪ ሌላ አማራጭ አልነበረውም በማለት ነበር። በጣም አደገኛውንና አስከፊውን የወረርሽኙን ገጽታ ስዴርክቪስት እንዲህ በማለት ገልጾታል። ካህናትንና የተማሩ ሰዎችን ወረርሽኙ ስለቀጠፋቸው ሕዝቡ ያለ መሪ ቀረ። ከሹማምንቱ መካከል የአዲስ አበባ ከንቲባ ወሰኔ ዘሚካኤል ህዳር 7 ቀን እንዳረፉ በቅድስት ሥላሴ ካቴድራል ያለው የመቃብር ስፍራቸው ላይ ያለው ጽሑፍ ያስረዳል። የፈረንሳይን civil code ወደ አማርኛ በመመለስ ላይ የነበሩት አቶ ግዛው ደግሞ ህዳር 20 ቀን አርፈዋል። የዘመናዊ ትምህርት ሊቆች የነበሩት እናትና ልጅ ሞተዋል። እነርሱም የወልቃይቴው ሊቅ ሚካኤል ብሩ ባለቤት ወይዘሮ አየሁልሽና ሊሴ ገብረ ማርያም ተማሪ ቤት ትምህርቷን የተከታተለችው ልጃቸው አሰገደች ይገኙበታል። ከውጭ አገር ሰዎችም ብዙ የተከበሩ ሰዎች አልቀዋል። በህዳር 16 ኢትዮጵያ ውስጥ ከነበሩት በጣም ጥቂት የሕክምና ባለሙያዎች ውስጥ አንዱ የነበሩት ዶክተር ፓፔ በወረርሽኙ የሞቱ አራተኛው ዶክተር ሆነው ተመዝግበዋል። አልጋ ወራሽን እየተመላለሰ ይጠይቅ የነበረውና እኔ ከሞትኩ አገሬ ችግር ውስጥ ትገባለች ሲሉ ተፈሪ የነገሩት ሜጀር ዶድስ በህዳር 22 ቀን ሞቷል። ካምቤል የበሽታውን ጠባይ ሙያዊ በሆነ መንገድ ከመዘገቡት ሰዎች ውስጥ አንዱ ነው። በሽታው ምልክቶች በሌላው ዓለም ከታየው ጋር መመሳሰላቸውን፣ ትኩሳት፣ ራስ ምታት፣ ጉሮሮን መከርከር፣ ሳል፣ የጀርባ ህመም በታማሚዎች ላይ መከሰታቸውን ጽፏል። ይህም በተጨማሪ የህመም ስሜት እንደተሰማቸው እረፍት ማድረግን የመረጡ ወይንም የተኙ ሰዎች ከሳምንት እስከ 10 ቀን ባለው ጊዜ ውስጥ እንደ ድካምና ድብርት ያሉ የማገገም ምልክቶችን ማሳየታቸውን፣ በቂ እረፍት ባላደረጉት ላይ ግን ኒሞኒያ መከሰቱንና በአብዛኛው መሞታቸውን መዝግቧል። ኦስትሪያዊው አቤል ከግማሽ ምዕተ ዓመት በኋላ የሆነውን ሲናገር በደንብ ከማስታውሳቸው የበሽታው ምልክቶች ውስጥ ከፍተኛ የሆነ የመተንፈስ ችግር፣ ኃይለኛ ራስ ምታት፣ ሆድ ህመም፣ ምቾት ማጣትና ትኩሳት ናቸው። ራሴ በጣም ግሎብኝ ወይም ሞቆ እንደነበር አስታውሳለሁ። የምግብ ፍላጎቴም ጠፍቶ ነበር። ብዙም የህመም ስሜት አይሰማኝም ነበር። እንዲሁ ንፍዝ ነበር ያልኩት። ዱካክ ነበረው። በጣም ይደክመኝ ነበር። መተኛት እፈልግ ነበር። ችግሩ ስትተኛ የልብ ምትህ ይጨምር ነበር ብሏል። ገና ከጅምሩ ወረርሽኙ በከተማዋ በሕክምና አቅርቦቶች ላይ ከፍተኛ የሆነ እጥረት እንዲከሰት አድርጎ ነበር። ሴደርክቪስት ሁኔታውን ሲገልጽ አራቱ ዶክተሮች ካይባን፣ ዴቭሌቫን፣ ወክማን እና ፓፔ መሞታቸውን የተመለከተው ሕዝብ እግዚአብሔር መጀመሪያ ዶክተሮቹን ወሰደ፣ ቀጥሎ ሕዝቡ እንደ ቅጠል ረገፈ በማለት ሰዎች መደነቃቸውን ጽፏል። የከተማዋ ነዋሪ የነበረ አቤድ ስተርዚያን የተባለ አርሜናዊ ከረጅም ጊዜ በኋላ የበሽታውን መድኃኒት የማያውቁ ዶክተሮች እንኳን ሌላውን ራሳቸውን ማዳን ሳይቻላቸው ቀርቷል ሲል አስተያየት ሰጥቷል። ሌሎች ሁለት ዶክተሮች ግሪካዊው ዜርቮስ እና ፖላንዳዊው ላንዳው ስራቸውን አቁመው በራቸውን ዘግተው ቁጭ ብለው ነበር። በአጠቃላይ ከስምንቱ ስራቸውን የቀጠሉት ሁለት ብቻ ነበሩ። ፈረንሳዊ ዶክተር አንቶይን ዲቦሳ ከፍተኛ የሥራ ፍቅር ያለው በጣም ታታሪ ሰው ስለነበር እና ሰዎችን ማከሙን ቀጥሎ ስለነበር የከተማው ነዋሪ ዛሬ ወደቀ ነገ ወደቀ እያለ መታመሙን ይጠባበቅ ነበር። ህንዳዊው ዶክተር ሐሚድ ኒያ የተመሰገነ ሙያዊ አገልግሎቱን አበርክቷል። ሌሎችም ከአቅማቸው በላይ የሆነ የሚደነቅ ስራን የሰሩ ብዙ ናቸው። የስዊድኑ ሚሽነሪ ሴደር ክቪስት ከቤት ለቤት እየተዟዟረ በሚችለው አቅም ሁሉ ሰዎችን አግዟል። ሜጀር ዶድስ ብዙውን ጊዜውን የብሪታንያና አረብ ሰዎችን በማገዝ ላይ ተጠምዶ ነበር። የህንዱ ፎቶግራፈር ሞዲ ለራሱ ሳይሰስት ህሙማንን ጠይቋል። ይሁን እንጂ በጣም አጣዳፊ የሆነ የሕክምና አቅርቦቶች እጥረት ተከስቶ ነበር። በከተማው ውስጥ ከነበረው ከብቸኛው ምኒልክ ሆስፒታል በተጨማሪ ሁለት መድኃኒት ቤቶች የነበሩ ቢሆንም ልክ እንደ ሌሎቹ ሱቆች እነሱም ተዘግተው ነበር። የነበረውን ሁኔታ ኦስትሪያዊው አቤል እንዲህ ይገልጸዋል። እንደማስታውሰው መድኃኒት ቤቶቹ ዝግ ነበሩ። ወዳጄ ለነበረውና የመድኃኒት ቤቱ ዋና ሰው ለነበረው ዶክተር ዛህን ለእኔና ለቤተሰቤ የሚሆን አስፕሪን ይልክልኝ እንደሆነ ሰው ልኬበት ምላሽ ሳላገኝ ቀርቻለሁ። አስፕሪንም ይሁን ሌላ መድኃኒት በአጠቃላይ ምንም አልነበረውምና ከተማዋ አጠቃላይ እንቅስቃሴዋ ሞቶ ነበር። ቤተ መንግስት ውስጥ ንግሥት ዘውዲቱ ራሳቸውን ከሰዎች አርቀው ነበር። ካምቤል እንደመዘገበው ከህዳር 3 ጀምሮ ግቢው ዝግ ነበር። አለቃ ክንፌ እንደመዘገቡት የሚወጣም ሆነ የሚገባ ሰው አልነበረም። እስከ ህዳር 30 ቤተ መንግስት አልተከፈተም ነበር። አልጋ ወራሽም እንዲሁ ቤተ መንግስት ውስጥ ዘግተው መቀመጣቸውን ካምቤል ዘግቧል። ሊያስጨንቃቸው ይችላል ተብሎ ስለሚታሰብ ማን ይታመም ማን ይሙት አይነገራቸውም ነበር። ከዶክተራቸው ውጪ የሚገባም የሚወጣም ሰው አልነበረም። ብዙዎቹ ሹማምንቶችና ሚኒስትሮች ለእይታ ተሰውረው ነበር። ከማዘጋጃው ሹም ከአቶ ህሩይ በስተቀር በስራ ገበታቸው ላይ አልነበሩም። በእርግጥ እሳቸውም ብቻቸውን ምንም ነገር ማድረግ የሚችሉበት ሁኔታ አልነበረም። ከጥቂት ቀናት በኋላ የብሪታንያ ሌጋሲዮን የአቢሲኒያ መንግስት በወረርሽኙ ምክንያት ምስቅልቅሉ ወጥቷል ሲል ቴሌግራፍ ማድረጉን ካምቤል ሪፖርት አድርጓል። ከመኳንንቱ፣ ከሹማምንቱ፣ ከሚኒስትሮቹ ውጭ ያለው ተራው የከተማው ነዋሪም ከተማዋን ጥሎ ሸሽቶ ነበር። ከብት፣ ጥራጥሬና ሌሎች ነገሮችን ይዘው ከተማ የሚዘልቁት የአካባቢው ነዋሪዎችና ገበሬዎችም መምጣት አቁመው ነበር። በአጠቃላይ ከተማዋ የተወረረች ከተማ ሆና ጸጥ ረጭ ብላ ነበር። ሱቆች በሙሉ ተዘግተዋል። አንዳንዶቹ ቁልፍ ራሱ አልነበራቸውም። ሌቦቹ ሳይቀር አካባቢውን ጥለው ሄደው ነበር። ማንም ወደ ከተማዋ አይመጣም ነበር። ሰው ከሰው አይገናኝም ነበር ሲሉ ተርዚያንና አለቃ ክንፌ ጽፈዋል። ኦስትሪያዊው አቤል በበኩሉ ሱቆች ተዘግተዋል፣ ባንኮችም ዝግ ነበሩ። ገበሬዎቹም ምንም ነገር ማምጣት አቁመው ነበር። ምግብም ሆነ ቅጠላቅጠልና ወተት ማግኘት አልቻልንም ነበር። ወዳጅ መጠየቅ የሚቻል አልነበረም። ባለቤቶቹ ታመው ነበር ወይንም በሽታውን ፈርተው ነበርና ማህበራዊ ግንኙነት ሙሉ ለሙሉ ተቋርጦ ነበር። በእኔ ቤት ያለውን የነበረውን ነገር ብንመለከት እንኳን ሁሉም አገልጋዮች ተስፋ ቆርጠው ነበር። ምንም ነገር ለመስራት ፈቃደኞች አልነበሩም። ቀኑን ሙሉ ይተኙ ነበር። የተወሰኑት ሳያማቸው አልቀረም። ሌሎቹ ግን ፈርተው ነበር። ሞራላቸውም ተነክቶ ነበር። ሁላችንም ሟቾች ነን ብለው ያስቡ ነበር። ነገ ለሞት ነገር የመስራት ጥቅሙ ምንድን ነው? እዚሁ ተኝቼ መልአከ ሞትን እጠብቃለሁ ይሉ ነበር ሲሉ ጽፏል። አለቃ ክንፌ የታዘቡትን ሲገልጹ አንዱ ሰው ሌላውን ሰው እንደ ባዕድ ይመለከተው ነበር ብለዋል። ፍርድ ቤቶች እና ፖሊሶች ስራቸውን አቁመው ነበር። መንግስት በአጠቃላይ ብዙ የተማከለ ስራ አይሰራም ነበር። ወረርሽኙ የከፋ ደረጃ ደርሶ በነበረ ጊዜ በአዲስ አበባ የነበረው የሟቾች ቁጥር ሁኔታ እንደሚከተለው ነው። አለቃ ክንፈ 100 ወይም ቢያንስ ከ60 እስከ 70 ሰዎች በየቀኑ በእያንዳንዱ ቤተ ክርስቲያን ይቀበሩ እንደነበር ጽፈዋል። ካምቤል በበኩሉ ቁጥሩን ከ100 እስከ 150 የሚያደርሰው ሲሆን ከኦርቶዶክስ ተዋሕዶ ቤተ ክርስቲያናት ውጪ ከ10 በላይ ሌሎች አብያተ ክርስቲያናት እንደነበሩ ይገልጻል።
እስከ ህዳር 23 ቀን 30 ህንዶችና አረቦች ከ15 እስከ 20 የሚሆኑ አውሮፓውያን እንደሞቱ ተጽፎ ይገኛል። ብዙዎቹ መቃብር ቆፋሪዎች ከተማዋን ጥለው ሸሽተው ስለነበር የቀብር ሁኔታ በጣም አስቸጋሪ ነበር። የእስልምና እምነት ተከታዮች አንዳንዴ ሁለት ሶስቱን አስክሬን በግመል እያደረጉ ወደ መቃብር ስፍራ ይወስዱ ነበር። እንዲሁም ብዙ አስክሬኖች በአንድ ጉድጓድ ይቀበሩ ነበር። አንድ ሰውዬ ብቻውን ጉድጓድ ከቆፈረ በኋላ አስክሬን ይዞ ሲመለስ የቆፈረው ጉድጓድ ውስጥ ሌላ ሰው ተቀብሮበት እንዳገኘ ይነገራል። ሰዎች ለለቅሶ አይቀመጡም ነበር። መቀበሪያ ቦታ ማግኘት እንደ ትልቅ ዕድል ይታይ ነበር። ከዚህም በተጨማሪ ብዙ ሰዎችን መቅበር ባለመቻሉ ቀን ቀን ውሻና ጥንብ አንሳ፣ ማታ ማታ ጅብ አስክሬናቸውን መጫወቻ አድርገውት ነበር በማለት አለቃ ክንፌ ጽፈዋል። የአስክሬን ሳጥኖች ዋጋ በጣም ንሮ ነበር። በጊዜው እስከ 500 ብር ገብቶ ነበር። በዘመኑ ይህ በጣም ውድ ገንዘብ ነው። በወረርሽኙ የሞተው ሰው ቁጥር ይቅርና በመላ አገሪቱ በአዲስ አበባ ከተማ እንኳ በግምት ካልሆነ በውል አይታወቅም። ካምቤል እስከ ታህሳስ 2 ቀን ድረስ ከ3 እስከ 5 ሺህ ሰው እንደሞተ ይገምታል። ሲገር ታህሳስ 20 አካባቢ ቁጥሩን ከ50 ሺህ ሰው ውስጥ 10 ሺህ መሞቱን ይገምታል። አለቃ ክንፌ ብዙም ሳያጋንኑ 10 ሺህ ሰዎች ሞተዋል ይላሉ። ይህ ማለት ግን ከአምስት የከተማዋ ነዋሪዎች አንዱ ሞቷል ማለት ነው። ከታህሳስ አጋማሽ በኋላም ቢሆን ወረርሽኙ የንግድ መስመሮችን እየተከተለ መስፋፋቱን አላቆመም ነበር። ልክ አዲስ አበባ ከተማ እንደተፈጠረው ሁሉ በሌሎች አካባቢዎችም የወረርሽኙን ሰለባዎች መቅበር ስላልተቻለ አስክሬናቸው የጅብና የቀበሮ መጫወቻ መሆኑን ፈረንሳዊው ነጋዴ ስቴቨን ጽፏል። ህዳር 16 ላይ ካውንት ኮሊ ሪፖርት እንዳደረገው በሽታው ወደ ሰሜኑ ክፍል እየተስፋፋ ነበር። በወቅቱ አድዋ የነበረው የፕሮፌሰር ፓንክረስት ወዳጅ ዶክተር ኒስትሮም ልጅ ጣሰው የተባለ ሰው በታህሳስ ወር መባቻ አካባቢ በአድዋ አካባቢ የነበረውን ቴሌግራፍ ለመቆጣጠር እንደመጣና ወደ እርሳቸው ቤት ሲመጣ ጥሩ የጤንነት ሁኔታ እንደማይሰማው እንደነገራቸው፣ ከዚያም በወረርሽኙ ተነክቶ ኖሮ በጥቂት ቀናት ውስጥ ሕይወቱ ማለፉን ተናግረዋል። ወረርሽኙ በዚያው ሰሞን ወደ አክሱም፣ አድዋና መቀሌ በመስፋፋት ላይ ነበር ብለዋል። በአድዋ የሟቹ ቁጥር እንደ አዲስ አበባ ብዙ እንዳልነበርና ከ6,000 ነዋሪዎች መካከል ከ100 እስከ 200 ሰዎች ብቻ መሞታቸውን ይገምታሉ። ወረርሽኙ ቀጥሎ በወቅቱ የኢጣሊያ ቅኝ ግዛት ወደ ነበረችው የኤርትራ ክፍለ ሀገር ተዛምቷል። በወቅቱ የኤርትራ ገዢ ዲ ማርቲኖ ህዳር 26 ቀን በቴሌግራፍ ሪፖርት እንዳደረገው ወረርሽኙ መስፋፋቱን ነገር ግን የከፋ ጉዳት አለማድረሱን ገልጾ ነበር። ይሁን እንጂ ሁኔታው እሱ እንደገለጸ ሆኖ አልቀጠለም። ምክንያቱም ወዲያው ነገሮች ተባብሰው ብዙ ጉዳት ደርሷል። በለሳ የሚገኘው የስዊድን ኢቫንጀሊካል ቤተ ክርስቲያን መዝገብ እንደሚያሳየው ከውስን አባላቶቻቸው መካከል ህዳር መጀመሪያ ላይ አንድ ሰው የሞተ ሲሆን በወሩ ግን 6 ሰዎች ሞተው ነበር። ጥር ላይ 4 የሞቱ ሲሆን የካቲት ላይ 6 ሰዎች ሞተው ነበር። ልደት በዓል አካባቢ የነበረውን ሁኔታ የፕሮቴስታንት ሚሽነሪ የነበረው ኢውሳን ሲገልጽ ነገሮች ከፍተው እንደነበርና ከቤተ ክርስቲያኑ አባላት 3 መሞታቸውንና ሌሎች 50 መታመማቸውን ገልጿል። ከጥቂት ቀን በኋላ ዳቦ ለመግዛት ገበያ ሄዶ ብዙ ሰዎች መሞታቸውን ታዝቧል። በጣም ብዙ ሰው ከመሞቱ የተነሳ በርካታ መበለቶችና ድሃ አደጎች ወይም እናትና አባት የሌላቸው እንደነበሩና የኢጣሊያ መንግስትም ሆነ የስዊድን ሚሽነሪዎች ማገዝ ከሚችሉት አቅም በላይ ሆኖ እንደነበር ያስረዳል። ከአስመራ አቅራቢያ ከሚገኙ አካባቢዎች በርካታ ሰዎች ምስኪን ምስኪን እያሉ እያለቀሱ ወደ ከተማዋ ይገቡ ነበር። በተመሳሳይ ሁኔታ ወረርሽኙ ወደ ደቡብና ምዕራብ የአገሪቱ ክፍሎች መስፋፋቱን ሴደርክቪስት ሁኔታውን በመዘርዘር ጽፏል። በአንዳንድ ቦታዎች የሞቱ ሰዎችን ከቤታቸው ገብቶ ማውጣት አስፈሪ በመሆኑ ምክንያት የጎጇቸውን ጣሪያ ጎትቶ በመደርመስ አስክሬናቸውንም ጎጇቸውንም አንድ ላይ አፈርና ድንጋይ አልብሰውታል። በምስራቅ በኩልም ያለቀው የሰው ቁጥር ቀላል አልነበረም። በበርበራና ላስህራይ በሚባሉት ከተሞች ከ14 ቀን ባልበለጠ ጊዜ ውስጥ በእያንዳንዳቸው ከ1000 የማያንሱ ሶማሌዎች መሞታቸው በአካባቢው የነበረው የብሪታንያ አስተዳደር ግምት ነው። ወረርሽኙ ራቅ ወዳሉ የጠረፍ አካባቢዎች ለመድረስ ጊዜ ወስዶበታል። በመጨረሻዎቹ ጊዜያት የሞተውና ዝናው አካባቢውን ናኝቶት የነበረው ሞሐመድ አብዱላህ ሐሰን ወይንም በቅጽል ስሙ ማድሙሉላህ በመባል የሚታወቀው የሶማሌላንድ ተወላጅ ሲሆን በታህሳስ ወር 1912 ዓመተ ምህረት ሕይወቱ ሊያልፍ ችሏል። ይህን ሁሉ ምስቅልቅልና ውድ የሕይወት ዋጋ ያስከፈለው ወረርሽኝ ያበቃበት አኳኋንና ፍጥነት በጣም አስደናቂ ነበር። አለቃ ክንፌ የእግዚአብሔር ጣልቃ ገብነት እንደነበር የሚያምኑ ሲሆን የህዳር ማርያም በዓል ቀን በአዲስ አበባ ከተማ ወረርሽኙ መግደል ማቆሙን ጽፈዋል። ከ4 ቀን በኋላ የኢጣሊያው ካውንት ኮሊ ወረርሽኙ መርገቡን በቴሌግራፍ አስተላልፏል። ከሳምንት በኋላ ከብሪታንያ ቆንስላ ካምቤል በመደወል ወረርሽኙ በመጥፋት ላይ እንደሆነ ለብሪታንያ መንግስት አስታውቋል። የሟቾች ቁጥር ሁኔታም የሚያሳየው ተመሳሳይ ነገር ነው። በካቶሊክና ግሪክ አብያተ ክርስቲያናት እስከ ህዳር ማርያም በቅደም ተከተል 26 እና 10 ሟቾች መቀበራቸውን ሲያሳይ በሚቀጥሉት 2 ሳምንታት ውስጥ ምንም የሞተ ሰው አልተመዘገበም። ወረርሽኙ በሕይወት ለመትረፍ የበቃው ኦስትራዊ አቤል እንደመዘገበው ከህዳር ወር አጋማሽ በኋላ ጥቂት ሰዎች ብቻ እንደሞቱና ብዙ ሰዎች መትረፋቸውን እንደሚያስታውስ ተናግሯል። ከዚህም በተጨማሪ አንድ ቀን ከምሽቱ 2 ሰዓት እስከ እኩለ ሌሊት ድረስ የአዲስ አበባ ከተማ ከፍተኛ የሆነ የተኩስ ድምፅ እንደተሰማና ምክንያቱ ደግሞ ክፉ መንፈስን ለመረበሽ የተደረገ እንደነበር ያስታውሳል። እነዚያ ቀናት አንድ የተኩስ ከተጀመረ ዙሪያውን ወዲያው ተኩስ ይጀመራል። በሚያስገርም ሁኔታ ከበነጋታው ጀምሮ የሟቾች ቁጥር ይቀንሳል ብሏል። ሰዎች ሲገናኙም ከዚህ መዓት ፈጣሪያችን አትርፎን እንኳን ተገናኘን እያሉ አምላካቸውን ያመሰግኑ ነበር። በመሆኑም የአስከፊ ወረርሽኝ ዕድሜው አጭር ነበር። ምንም እንኳን ከላይ እንዳየነው ወደ ሌላው አካባቢ በመዛመት ላይ የነበረ ቢሆንም አዲስ አበባ ላይ አብቅቶ ነበር። በታህሳስ ወር መጨረሻ ላይ ከወረርሽኙ መትረፍ የቻሉ ሰዎች በጥሩ ሁኔታ በማገገም ላይ ነበሩ። ከተማዋም ወዲያው ወደ ቀደመ እንቅስቃሴዋ ገብታለች። አስታውሳለሁ፣ አንድ ቀን አገልጋዮቼ መጥተው ምግብ ልናመጣልህ እንችላለን አሉኝ። ይህ የሆነው የጥይት ተኩስ ከተደረገ 3 ወይም 4 ቀን በኋላ ነው። ከዛ ቅጠላ ቅጠልም መምጣት ጀመረ። ሱቆች ለመከፈትና ሕይወት ወደ ቀደመው ሁኔታ ለመመለስ የፈጀው ሳምንት ምናልባትም ከዚያ በታች ቢሆን ነው ሲሉ ይጨምራሉ። በሌላው የአገሪቱ አካባቢ ትንሽ ቆይቶ ነው፣ ነገር ግን ሲጠፋ በፍጥነት ነው። ከወረርሽኙ በኋላ በተረጋጋ ሁኔታ ለማገገም የተቻለ ቢሆንም ከአዲስ አበባ ነዋሪ 1/5፣ ከአጠቃላይ ከኢትዮጵያ ደግሞ 1/10 የሚሆነው ሕዝብ አልቋል። ሁኔታው የህዳር በሽታ የሚለውን ስያሜ ይዞ ዘወትር የሚታወስ ይሆናል።